ዓለም ከ3 ቀናት በኋላ በሚብተው የ2024 አዲስ ዓመት በዓለም ላይ ዛሬ ያሉ ጦርነቶች ተባብሰው የሚቀጥሉበት ዘመን እንደሚሆን ከወዲሁ እየተነገረ ነው። የእስራኤል ታንኮችና ሚሳይሎች በጋዛ ሰርጥ የሐማስን ይዞታዎች እያሰሱ መደብደባቸውን የተነገረው። የፍልስጤም ተዋጊ አንጃዎች በበኩላቸው የአንድነት መንግስት ተመስርቶ ብሔራዊ መፍትሄ ይመጣ ዘንድ ጥሪ ማቅረባቸው ተሰምቷል። የአልቃሳም ብርጌድ በበኩሉ ከምንም ቅድሚያ የእስራኤል ጦርነት ማብቃት አለበት የሚል ጠንካራ አቋሙን ገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የዘመን መለወጥ አልያም የቀናት መጨመር ስለ ሰላም አንዳች ጠብታ መፍትሄ የማያመጡ ከሆነ ቁጥር ወይም ታሪክ ብቻ ሆነው ያልፋሉ ይባልላቸዋል። ዛሬ ዓለም በመካከለኛው ምስራቅ ቀጠናና በዩክሬን የጦርነቱ እሳት ላንቃው የመሬቱን ጨርሶ ሰማይ ምሰሶ ቢኖረው ኖሮ ገና ድሮ በልቶት የሰማይ አመድ ምድሪቱን በጨለማ ሞልቶት ነበር ሲሉ የሚያሳዩት ብዙዎች ናቸው። ዛሬ ድፍን የመካከለኛው ምስራቅ ምድር የጦርነት ርዕደ መሬት እያራደው ሲሆን የምስራቅ አውሮፓ ምድርም የውሃ ላይ ኩበት ይሉትን አሊያም ማዕበል የሚዋዥቃትን የውቅያኖስ ጀልባ ሆኗል ነው የሚባለው። ዓለም ባላንጣዎቿ በሁለት ጎራ ተከፍለው በሁለት ግዙፍ ጦርነቶች ውስጥ ስለመግባታቸውም ይነገራል። የእስራኤል ሐማስ ጦርነት በአሜሪካ መራሹ የምዕራባውያኑ ኃይሎች ከእስራኤል ጎን የቆሙበት በአንድ ፊት ሲታይ፣ በሁለተኛው ወገን ደግሞ በኢራን እንደሚደገፉ በሚነገርላቸውና እስራኤል ጠላቶች በምትላቸው ሐማስና ሄዝቦላ ከኢራን ብርቱ ድጋፍ እየተሰጣቸው ጦርነቱ በዘግናኝ ደረጃ ቀጥሏል። ሌላውና ገና የምድርን እምብርት በጥሶ አሊያም በርቅሶ ይጥለዋል የሚል ስጋት ያረበበበት የሩሲያ የኢራንና የቻይና ግዙፍ የጦር ጥምረትና ኪዳን መሆኑ ይታያል። ዛሬ በቀይ ባህር የሀውቲ ኃይሎች የያዙት የሀገራትን መርከቦች ጥቃት አዲስና ግዙፍ ስጋትን ወልዷል ሲሉ የወታደራዊ ጠበብቶቹ በበኩላቸው ይገልጣሉ። የዚያ የመካከለኛው ምስራቅ ቀጠና ጦርነት ሌላውና አስከፊው ቀን ደርሷል እየተባለ ይነገርበታል። በባለፈው ሰኞ እስራኤል በሶሪያ በፈጸመችው ከባድ የአየር ጥቃት የኢራኑን ከፍተኛ የጦር መሪ መግደሏን ተከትሎ ኢራን ትናንት መግለጫ አውጥታለች እንዲህ ስትል እስራኤልን ከምድር ፊት አጠፋታለሁ ወይም ከምድረ ገጽ ሰርዛታለሁ ነው ያለችው። ወዲያ ማዶ ያሉት ሩሲያና ዩክሬን የጥንቸልና የዘንዶ ትንቅንቅ የያዙ ይመስል ዘንዶ ሙጦ አላረፈ ወይ ጥንቸሏ ሞታ አላከተመች፣ በቃ በስፍራው ያሉ ፍጥረታት እረፍት አጥተዋል ነው የሚባለው። በሩሲያና ዩክሬን መካከል ጦርነቱ ከመራዘሙ የተነሳ አሰልችና በአንደኛው ወገን አሸናፊነት ይጠናቀቃል ተብሎ አይታሰብም። አሁን አሁን እንደውም ሩሲያ የያዘቻቸውንና ህዝበ ውሳኔ ያካሄደችባቸውን አራቱን ግዛቶች ኬርሶን፣ ሉሃንስክ፣ ዶኔስክና ዛፖሪዚዣን ይዛ የተቀረውን የዩክሬንን ክፍል ትልቀቅ የሚሉ ድምጾች አሜሪካን ጨምሮ እየተሰሙ ነው። ይህ ሁለቱ ግዙፍ ጦርነቶች ከዚህም የወጣ ይዘት አለው። ሁለቱም በቀጥታ ጥቂት ስህተትን አመካኝተው ወደ ዓለም ጦርነት የሚሄድበት መንገድ አቋራጭ መሆኑ ይታያል። ይህ ሁለቱ ምክንያቶች ደግሞ በሩሲያና በዩክሬን ጦርነት በዚያ በምስራቅ አውሮፓው ባልካን ቀጠናው ሀገራት እንዳብነትም በፖላንድና በሊቱዋኒያ ያደፈጠው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይል በሩሲያና ዩክሬን ጦርነት ጣልቃ ቢገባ በቀጥታ ያ ጦርነት የዓለም ጦርነት ይሆናል ስትል ሩሲያ ደጋግማ ማስጠንቀቋና የምዕራባውያኑም የጦር ጥምረትም ቢሆን ከዚያ መሰል ግብሩ መታቀቡ ለጊዜው ከዚያ ከአስፈሪው ግዙፍ ጦርነት ምድሪቱን ሰውሯታል። ሌላውና አሁን ሶስተኛ ወሩን ሊደፍን የተቃረበው በግልጥ አማርኛም 85 ቀናትን ያጠናቀቀው የእስራኤልና የሐማስ ጦርነት በዚያ ቀጠና የሀገራት ታጣቂዎች ጥቃቱ በመጠናከሩ ብቻ የሚያቆም ከሆነና የኢራንን ጣልቃ ገብነት የሚያስከትል ከሆነ በቀጥታ በሁለቱ ጎራ ተከፍለው የተሰለፉት ኃይሎች የእሳት ቋያቸውን ዙሪያ ዙሪያውን ከበው ያራግቡታል። ያ የእሳት ቋያ ደግሞ የሶስተኛ ዓለም ጦርነት ሆኖ ይተረጎማል። ይህ ወታደራዊ ተንታኞቹም ያንኑ ያሳያሉ። ወዲያም ደግሞ ኢራን፣ ሩሲያና ቻይና እንዲሁም ከሶስቱ በራፍ ላይ ፈገግታ እያየች የቆመችው ሰሜን ኮሪያ በዚያ ጥምረት መታቀፏ አይቀሬ ነውና አራቱ ሀገራት ሆድ ለባሰው ማጭድ አታውሰው ናቸው። ባንድ ቆመው አንዳቸው ቢነኩ ወደኋላ ላይሉ የገቡት የቃል ኪዳን ውል አለና በቀጥታ ኢራን ከተነካች ሌሎቹ ሶስቱ የእሳት ማጥፊያ ቅጠል ወይም ውሃ ሳይሆን የሚያቀርቡት ሌላ ተጨማሪ አሲድና እሳት ነው። እናም የጦርነቱን አይነትና ስም ለመጥቀስ የወታደራዊ ተንታኞችን ማማከር አይጠበቅም። ያ በሩሲያ የሶስተኛው፣ በቻይና ኒውክለር፣ በአሜሪካ የአርማጌዶን ጦርነት ሲባል የነበረው ጦርነት መፈንዳቱ ነው። በአውሮፓውያኑ በ2023 ጥቅምት 7 ቅዳሜ ቀን የጀመረው የሐማስና የእስራኤል ጦርነት በቀጣዩ የ2024ም ተባብሶና ተጠናክሮ ስለመቀጠሉ በስፋት እየተነገረ ነው። በዚያ የጋዛ ሰርጥ ጦርነት አንድም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ ሁለትም የሐማሱ መሪ ያህያ ሲንዋር በ2024 ዘመን ጦርነቱን ለማቆም የሚያሳዩት አዝማሚያ የለም ነው የሚባለው። ዘ ጃፓን ታይምስ በትናንት አመሻሹ ዘገባው የጋዛ ሰርጥ ጦርነት ከተጠናቀቀም የሚሆነው በእስራኤል ሙሉ በሙሉ የጋዛ ሰርጥን በመቆጣጠር ይሆናል ነው ያለው። ኔታንያሁ ሐማስን እምሽክሽክ አድርጎ ለማጥፋት ጥርሳቸውን ነክሰው በጥፍራቸው ቆመዋል። ዘገባው አክሎም እስራኤል ከዚህ ቀደም በ2005 የአውሮፓውያኑ ለቃው የወጣችውን የጋዛ ሰርጥን ዳግም ልትይዘው መሻቷንም ይገልጣል። ዘገባው ይህንን ይበል እንጂ ታዲያ የእስራኤል ባለስልጣናት ግን ከፖለቲካው ቢሉ ከወታደራዊ መሪዎቹ አንዳቸውም ቢሆኑ ከሐማስ መወገድ በኋላ በጋዛ ሰርጥ የ10 ደቂቃ ቆይታ መቆምን እንደማያልሙት በዚያው በእስራኤል በነበረኝና ከሀገሪቱ ከፍተኛ ባለስልጣናት ጋር በነበረኝ ቃለ ምልልስ ያረጋገጡልኝ ጉዳይ ነው። የእስራኤል ባለስልጣናት አንድ ነገር ግን በጋዛ ሰርጥ ጉዳይ አስረግጠው ይናገራሉ። ያውም ከጋዛ ሰርጥ ምድር ሐማስ ተወግዶ ለእስራኤልም ይሁን ለፍልስጤማኑ ሰላምና ጸጥታ ጠንቅ የማይሆን የፍልስጤም አስተዳደር መመስረት አለበት ሲሉ የጸና አቋማቸውን ያሳያሉ። የሐማሱ መሪ ያህያ ሲንዋር በበኩሉ በሐማስ እጅ የቀሩትን ታጋቾች ሙሉ በሙሉ ለመልቀቅ አሊያም ለመግደል ቁርጥ ያለ አቋሙን አላሳወቀም ነው የሚባለው። አልባዋባ የዜና ምንጭ በሰበር ዛሬ ባሰራጨው ዘገባው ደግሞ የአልቃሳም ብሪጌድ የጸረ ባንከር RPOA ሚሳይል ለመጀመሪያ ጊዜ ማጥመዱን አስታውቋል። የአልቃሳም ብሪጌድ ያጠመደው ይኸው መርዘኛና መዘዘኛ የተባለለት የጸረ ባንከር ሚሳይል ታዲያ በጃባሊያ አልባላድ የሰፈረውን የእስራኤልን ኃይል በአንድ ቅጽበት ጨርሶ ለማጥፋት መሆኑን የተገለጠው። በሌላም ዘገባ ደግሞ የአልቃሳም ብሪጌድ በማዕከላዊ ጋዛ ሰርጥ ክፍል ቡሬጅ ከባድ የተባለ የካሊበር ሮኬት ጥቃት ማወጁ ተናግሯል። ይኸው የአልባዋ የዜና ምንጭ በሀተታው ሲቀጥልም በጃባሊያ አልባላድ የአልቃሳም ብሪጌድ በአልያሲን 105 ሚሳይል ጥቃት ፈጽሞ 7 የጽዮናዊት እስራኤልን የጦር ተሽከርካሪዎች አውድሞ ግዳይ ጥሏል ምን ያለው። ነገር ግን በገለልተኛ ወገን ይኸው የተባለው ዜና ስለመጣራቱ የወጣ ፍንጭ የለም። እስራኤል በበኩሏ በጋዛ ሰርጥ ኃይሏን በማስፋትና በማጠናከር ወደ ዌስት ባንክን በመዘርጋት የሐማስን የገንዘብ አንድና ዋና ምንጭ መያዟን አስታውቃለች። የእስራኤል ኃይሎች ትናንት በዌስት ባንክ ባደረጉት ጥልቅ አሰሳ በዌስት ባንክ ተላልፎ ለሐማስ ሊደርስ የነበረን በብዙ 10 ሚሊዮን የሚቆጠር የእስራኤል ገንዘብ ሸቀል መያዙ ታውቋል። የእስራኤል ጦር ኃይል ከሽንባይትና ከሀገሪቱ ፖሊስ ጋር በቅንጅት ሙሉ ሌሊቱን ትናንት ለዛሬ አጥቢያ ባካሄደው አሰሳ ነው ገንዘቡ የተያዘው። የእስራኤል ኃይሎች ከዚሁ የገንዘብ ማስተላለፍ የተራቀቀ ስልት ጋር ግንኙነት አላቸው ያሏቸውን ግለሰቦች ከጀኒን፣ ከራማላህ፣ ከዌስት ባንክ፣ ከሄብሮን፣ ከቱል ከሪም፣ ከአቲልና ከኤልበሪህ ማሰራቸውን የተሰማው። የእስራኤል መከላከያ ኃይል ባለፈው ታህሳስ 19 አውሮፓውያኑ በጋዛ ሰርጥ ዋናውን የገንዘብ ምንጭ ያለውን ግለሰብ መግደሉ አይዘነጋም። የእስራኤል ጦር ኃይል በዚያን የታህሳስ 19 ግዳይ የጣለው ግለሰብ ሱብሂ ፋርዋና የግል የንግድ ኩባንያውን ለሐማስ አሸባሪ ኃይል የረብጣ ቢሊዮን ዶላር ማስተላለፊያ አድርጎት ነበር ነው የተባለው። ሐማስ ያንን ገንዘብ ለአሸባሪዎቹ ኃይሎች ደሞዝ የሚከፍለውና ሌሎች ጦርነቶች እንዲጫሩ ያደርግበታልም ነው የተባለው። ሐማስ በዓመት 120 ሚሊዮን ዶላር ከኳታርና 100 ሚሊዮን ዶላር ከኢራን እንደሚያገኝ ይነገራል። እስራኤል በጋዛ ሰርጥ የገባችበትን ጦርነት በሚጢጥዬ የሰው አልባ የጦር አውሮፕላኖች ካሜራ እየታገዘች የተሰወሩትን ሁሉ እያየች ማሰስ ይዛለች ነው የሚባለው። እስራኤል ይህንን መጠቀሟ ደግሞ የንጹሐኑን ፍልስጤማን እልቂት ለመቀነስ ያስችላታል ይባላል። እስራኤል በጋዛ ሰርጥ የምድሩን ከርስ ቦርቡሮና ፈልፍሎ ከ500 በላይ ኪሎ ሜትሮችን ምሽግና መሰወሪያ ሰርስሮ የተደበቀውን ሐማስን በ artificial ሮቦቶች፣ የሮቦት ውሻዎችንና ትክክለኛ ውሻዎችን ተጠቅማ እያሰሰችና አፈሩን ከጥቃቅን ነፍሳት ሳይቀርና ሳይለይ እያበጠረች መበርበሯን ተያይዘዋለች ነው የሚባለው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ዎል ስትሪት ጆርናልን፣ ፎክስ ኒውስን፣ ሚረርን፣ ኢየሩሳሌም ፖስትን፣ ዘ ታይምስ ኦፍ እስራኤልን፣ ዲፌንስ ኦፍ ዴሞክራሲን፣ ኤንቲዲን፣ ኤዥያ ዋንን፣ አይሪሽ ኤግዛማይነርንና ፎርብስን ተጠቅመናል።